በእንግሊዝ ፕሪምየር ሊግ ትላንት ሁለት ተስተካካይ ጨዋታዎች ሲደረጉ ማንቸስተር ዩናይትድ እና እንዲሁም ቼልሲ ተጋጣሚዎቻቸውን ረትተዋል። በኦልድትራፎርድ ኒውካስል ዩናይትድን የጋበዘው ማንቸስተር ዩናይትድ 3-2 በሆነ ውጤት አሸንፏል። በሜዳው የመጨረሻ ጨዋታውን ያደረገው ዩናይትድ ኮቢ ማይኑ በ36ኛው በ31ኛው ደቂቃ ባስቆጠራት ግብ ቀዳሚ ሆኖ ቢወጣም ከረፍት መልስ በ49ኛው ደቂቃ አንቶኒ ጎርደን ኒውካስልን አቻ አድርጓል። አሌክሳንደር ኢሳክ በመልሶ ማጥቃት እንግዲህ በተለይ ኒውካስሎች 3-1 ሆነው ያገኘውን ኳስ ሶፊያን አምራባት በሸርተቴ እንግዲህ ለጥቂት ግብ እንዳትሆን አውጥቶበታል። የግቧን አግዳሚ መታ ወጥታለች። በተለይ ይሄ እጅግ በጣም የሚያስቆጭ አጋጣሚ ነበር ለኒውካስሎች ማለት ይቻላል። በ57ኛው ደቂቃ ግን አማድ ዲያሎ ኒውካስሎች ከማዕዘን የተሻገረን ኳስ በደንብ ሳያርቁ ቀርተው ያገኘውን ኳስ በድንቅ ሁኔታ አክርሮ በመምታት አስቆጥሮ ዩናይትድን በሊጉ በድጋሚ መሪ አድርጓል። በሊጉ የመጀመሪያ ግቡም ሆናለች ለአማድ ዲያሎ። ሚጉኤል አልሚሮን ኒውካስልን እንዲሁ አቻ የሚያደርግበትን እድል አግኝቶ ወዲያው ሳይጠቀም ቀርቷል። ተቀይሮ የገባው ራስሙስ ሆይላንድ ዩናይትድን አሸናፊ ያደረገች ግብ በ84ኛው ደቂቃ አስቆጥሯል። ከ10 ጨዋታ በኋላ ያስቆጠረው ግብ ነበርና ትላንትና እጅግ በጣም ደስታውን ሲገልጽ ነበረ። የማንቸስተር ዩናይትድን አርማ በመሳም ጭምር ዴንማርካዊ ተጫዋች እንግዲህ ደስታውን ሲገልጽ ታይቷል። ትላንትና ራስሙስ ሆይላንድ የ10 ጨዋታ የግብ ድርቁን እንግዲህ ከአረካ በኋላ ማለት ነው።
On the half volley. Oh.
Højlund bringing fresh legs to the table and a finish to finish off Newcastle United. And he is milking the moment.
ትላንትና እንግዲህ ከ10 ጨዋታ በኋላ የመጀመሪያ ግቡን ያስቆጠረው ሆይላንድ በዩናይትድ በሁሉም ውድድሮች እንግዲህ ያስቆጠረውን የግብ መጠን ወደ 15ም አድርሷል። ሉዊስ ሃል በ92ኛው ደቂቃ ኒውካስልን ከሽንፈት ያልታደገች ግብ በግሩም ሁኔታ ማስቆጠር ችሏል። ነገር ግን እንግዲህ ኒውካስል ተጨማሪ ግብ ሳያስቆጠር ጨዋታው በዩናይትድ 3-2 አሸናፊነት ተጠናቋል። ከጨዋታው መጠናቀቅ በኋላ ኤሪክ ቴንሃግ በስቴዲየሙ ሞልተው ለተገኙት የማንቸስተር ዩናይትድ ደጋፊዎች መልእክታቸውን አስተላልፈዋል። ደጋፊዎቻቸውን እጅግ በጣም አመስግነዋል። በእኔ በተጫዋቾቼና በሁሉም የቡድኑ አባላት ስም እጅግ በጣም ላመሰግናችሁ እወዳለሁ ሲሉ ለደጋፊዎች መልእክት አስተላልፈዋል። ይሄ ውድድር ዓመት ቀላል እንዳልነበረ ይታወቃል። የእናንተ ድጋፍ ግን ቋሚ ነበር ሲሉ ነው ኤሪክ ቴንሃግ የተናገሩት። የእናንተ ድጋፍ ባይኖር እንግዲህ የእናንተ ድጋፍ ኖሮ ነው እስካሁን የተጓዝነው ሲሉ አስተያየታቸውን ሰጥተዋል። አሁንም ግን ይሄ ውድድር ዓመት አልተጠናቀቀም። በቀጣይ ወደ ብራይተን ተጉዘን 3 ነጥብ ለማሳካት እንሞክራለን። ከዛ ደግሞ ወደ ዌምብሌ ተጉዘን ዋንጫውን ለማሳካት ቃል እንገባላችኋለን ሲሉ አስተያየታቸውን ሰጥተዋል። ሆላንዳዊ አሰልጣኝ ሁሉም የቡድኑ ተጫዋቾች ያላቸውን ሁሉ ለፍጻሜው ጨዋታ ይሰጣሉ ሲሉ አስተያየታቸውን ሰጥተዋል። ወደ ኦልትራፎርድም ዋንጫውን የኤፍኤ ካፑን ዋንጫ ይዘን እንመጣለን ሲሉ አስተያየታቸውን ሰጥተዋል። እናንተም በዌምብሌ በመገኘት ከጎናችን እንደምትቆሙ አምናለሁ ሲሉ አስተያየታቸውን ሰጥተዋል። እጅግ በጣም እናመሰግናችኋለን። እናንተ የዓለም ምርጡ ደጋፊዎች ናችሁ ሲሉም እንዲሁ መልእክታቸውን አስተላልፈዋል። ከጨዋታው መጠናቀቅ በኋላም ከስካይ ስፖርት ጋር በነበራቸው ቆይታ ኤሪክ ቴንሃግ ከጨዋታው ብዙ መልካም ነገሮችን ተመልክቻለሁ፣ ይሄ ቡድን አሁንም እያደገ የሚሄድ ቡድን ነው ሲሉ አስተያየታቸውን ሰጥተዋል። አውቃለሁ እኛ በጥሩ ሁኔታ እየተንቀሳቀስን ያልነበረበትም ምክንያት አውቃለሁ። ማንኛውም ቡድን ቢሆን አራት የተከላካይ መስመር ተጫዋቾቹ በውድድር ዓመቱ ተጎድተውበት ውጤታማ ጉዞ ሊያደርግ አይችልም ሲሉም ነው ሆላንዳዊ አሰልጣኝ የተናገሩት። የተከላካይ አማካኞቻችን ጭምር ጉዳት ላይ ነበሩ። እንዳውም አጥቂው ራስሙስ ሆይላንድ ጭምር ሶስት ጊዜ ተጎድቷል። ማርከስ ራሽፎርድ መጎዳቱ ይታወቃል እና እነዚህ ጉዳቶች ናቸው እንደፈለግነው በውድድር ዓመቱ እንዳንንቀሳቀስ ያደረጉን ሲሉ አስተያየታቸውን ሰጥተዋል። በሌላው የፕሪምየር ሊግ ጨዋታ ከሜዳ ውጪ ብራይተን ሆቭ አልቢዮንን የገጠመው ቸልሲ 2-1 አሸንፏል። ድሉ ሰማያዎቹን የአውሮፓ መድረክ ተሳትፎ አለምልሟል። ከኮል ፓልመር በ34ኛው ደቂቃ ማርክ ኩኩሬላ ያመቻቸለትን ኳስ በድንቅ ሁኔታ በጭንቅላቱ በመግጨት አስቆጥሮ ቸልሲን ቀዳሚ አድርጓል። ግቧ በተለይ ለኮል ፓልመር በውድድር ዓመቱ ያስቆጠራት 22ኛ ግብ ሆና ተመዝግባለች። ኮል ፓልመር ዘንድሮ በጣም ድንቅ የሚባለው የውድድር ዓመት ከሰማያዎቹ ጋር እያሳለፈ ነው የሚገኘው። በ33 ጨዋታ ያስቆጠረው የግብ መጠን 22 ሲሆን 10 ለግብ የሚሆኑ ኳሶችንም እንዲሁ አመቻችቶ አቀብለዋል። ይሄ እንግሊዛዊ አጥቂ እንግዲህ ከራስ ሃላንድ በመቀጠል ከፍተኛ ግብ አግቢነቱን እየመራ ነው የሚገኘው።
Cucurella, and he's pointed to the penalty spot here. Brighton and Buonanotte reprieved by VAR. Now Gusto is lining one up here, and Verbruggen with a splendid one-handed save. Down the line for Cucurella, and Cucurella whips it across. That is a fabulous header. Cole Palmer yet again for Chelsea.
በጨዋታው ብልጫ የነበረው ቸልሲ እንግዲህ በ64ኛው ደቂቃ ደግሞ ከረፍት መልስ ክሪስቶፈር ንኩኩ ማሎ ጉስቶ ያመቻቸለትን ኳስ አስቆጥሮ ሰማያዎቹ 2-0 እንዲመሩ አስችሏል። ቸልሲዎች በ88ኛው ደቂቃ ከረጅም ጉዳት መልስ ሁለተኛ ጨዋታውን ያደረገው ሪስ ጄምስን በቀይ ካርድ አጥቷል። ጆዋው ፔድሮ ላይ በሰራው ጥፋት እንግሊዛዊ ተከላካይ እንግዲህ በቀይ ካርድ ከሜዳ ተሰናብቷል። ብራይተን የጄምስን በቀይ መውጣት ተከትሎ በጣም ጫና ፈጥሮ ተጫውቶ ነበር። ነገር ግን የአቻነት ግብ ሳያገኝ ቀርቷል። ዳኒ ዌልቤክ በ97ኛው ደቂቃ ብራይተንን ከሽንፈት ያልታደገች ግብ ከመረብ ማገናኘት ችሏል። ነገር ግን ብራይተኖች በጣም ጫና ፈጥረው ቢጫወቱም የአቻነት ግብ ሳያገኙ ጨዋታው በሰማያዎቹ 2-1 አሸናፊነት ተጠናቋል። ድሉን ተከትሎ ቸልሲ ነጥቡን ወደ 60 ነጥቦች ከፍ በማድረግ በቀጣይ ዓመት በኤሮፓ ሊግ የሚያሳትፈውን ቦታ ይዘዋል። ሰማያዎቹ በሊጉ የመጨረሻ ጨዋታቸውን ከበርንማውዝ ጋር ያከናውናሉ። በዚህ ጨዋታ አቻ ውጤት ካስመዘገቡ እንግዲህ በቀጣዩ ዓመት በኤሮፓ ሊግ ተሳታፊ የሚሆኑበት እድል ይኖራቸዋል ማለት ነው። ብራይተን በ9 ጨዋታ ሰባተኛ ሽንፈቱን ነው ትላንትና ያስተናገደው። ነገር ግን አሁንም ቢሆን 10ኛ ደረጃ ላይ ነው የሚገኘው የሮቤርቶ ዲዘርቤ ቡድን። ማንቸስተር ሲቲ የእንግሊዝ ፕሪምየር ሊግን ከ37 ጨዋታ 88 ነጥቦችን በመያዝ ሲመራ፣ አርሰናል በ2 ነጥቦች ዝቅ ብሎ በ86 ነጥብ ሁለተኛ ሆኖ ይከተላል። ሊቨርፑል፣ አስቶን ቪላ በ79ና በ68 ነጥብ ሶስተኛና አራተኛ ደረጃ ላይ ተቀምጠዋል። በዚሁ ወደ ሌላኛው የባህር ማዶ ጉዳይ ስናልፍ ጁቬንቱስ አታላንታን 1-0 አሸንፎ የኮፓ ኢታሊያ ሻምፒዮን ሆኗል። አሮጊቶቹ ሪከርድ ለሆነ ለ15ኛ ጊዜ ነው ዋንጫውን ያነሱት። ዱሳን ቪላሆቪች ጨዋታው በተጀመረ በአራተኛው ደቂቃ የጁቬንቱስን የማሸነፊያ ግብ ከመረብ አገናኝቷል።
Clever touch from McKennie. This is Cambiaso. Here's Vlahovic away from Hien. Dusan Vlahovic scores again in the Coppa Italia final. And we've played just 4 minutes in Rome. And it's Juventus who make their mark first with one of their biggest players of the lot, Dusan Vlahovic.
በሮም ስታዲዮ ኦሎምፒኮ በተካሄደው የፍጻሜ ጨዋታ እንግዲህ ጠንካራ ፉክክር የታየበት ቢሆንም ብልጫውን የወሰደው የግብ ዕድሎችን በመፍጠር ጁቬንቱስ ነበር። ነገር ግን የአታላንታው አዳሞላ ሉክማን እንዲሁም የጁቬው ፋቢዮ ሜሬቲ ያደረጓቸው ሙከራዎች የግቡ angle መልሶባቸዋል። ሰርቢያ አጥቂ ዱሳን ቪላሆቪች እንደውም በ72ኛው ደቂቃ ግብ አስቆጥሮ ነበር። ነገር ግን ግቧ ከጨዋታ ውጪ በሚል ተሽራለች። ጫና ውስጥ የገቡት የጁቬ አሰልጣኝ ማሲሚሊያኖ አሌግሪ ጨዋታው ማብቂያ ላይ ያልተገባ ስነ ምግባር በማሳየታቸው በቀይ ካርድ ወደ ተመልካች መቀመጫ ተሰናብተዋል። እንግዲህ ጁቬንቱስ ሪከርድ ለሆነ ለ15ኛ ጊዜ የኮፓ ኢታሊያ ሻምፒዮን ሆኗል።